ሰላም ጤና ይስጥልኝ። እንደምን ሰነበታችሁ ቤተሰቦቼ? እኔ እግዚአብሔር ይመስገን። ለመላው የክርስትና እምነት ተከታይ የሆናችሁ እንኳን ለደብረ ታቦር በዓል በሰላም አደረሳችሁ። ዛሬ ይህን የመሰለ ቡሄ ጋግሬ ያለሁኝ ለየት ያለ አሰራር ነው። እስከ መጨረሻው አብራችሁኝ እንድትከታተሉኝ በትህትና ጠይቃለሁኝ። አመሰግናለሁ። ሁለት አይነት ዱቄት አዘጋጅቻለሁ። ነጭ የዳቦ ዱቄትና ጥቁር ስንዴ የዳቦ ዱቄት አዘጋጅቻለሁ። ይሄ አንድ ብርጭቆ እርሾ ነው። የእንጀራ እርሾ ነው የተጠቀምኩት። ይህም ብጥብጤን በቅድሚያ ብጥብጤን አዘጋጃለሁ ማለት ነው። የዳቦ ብጥብጥ ይባላል ይሄ። 3 ጭልፋ የሚሆን ዱቄት ወስጄ ከእንጀራ እርሾ ጋር በጥብጬ አሳድረዋለሁ ማለት ነው። ቅድሚያ ብጥብጡን ነው ያዘጋጀሁት። በዚህ መልኩ ሲሰራ ጣዕሙም ቆንጆ ነው። እርሾውን ቀደም አድርገን በዚህ መልኩ ማዘጋጀት። በነጋታው በዚህ መልኩ አግኝቼዋለሁ። ኩፍ ብሏል፣ ቆንጆ ሆኗል ብጥብጡ። አሁን ዳቦዬን አቦካለሁ ማለት ነው። ቅድሚያ ነጭ ዱቄቱን አቦካዋለሁኝ። እርሾዬን ወደ ማቡኪያው ገልብጬ ቅመማ ቅመም ጨምሬ አቦካዋለሁ። ጨው፣ እርሾ አርጌ፣ ጨው ነው ይሄ። ጨው ጨምረን እንደ መጠኑ ጨው አስፈላጊ ነው፣ ያጣፍጣል። ይሄ የዳቦ እርሾ ተጠቅሜ ያለሁኝ የፋብሪካ እርሾ ማለት ነው። አንድ የሾርባ ማንኪያ የሚሆን። እቀንሰዋለሁ ከእርሾ ላይ ትንሽ ለጥቁሩ ስንዴ ማቦካበት። ዘይት የተወሰነ አረጋለሁኝ። ነጭ ዘይት ነው የተጠቀምኩት። ተነፍቶ የተዘጋጀ ነጭ ዳቦ ዱቄት አለ። ይሄ ደግሞ ዳቦ ቅመም ነው። ነጭ ቅመም ድንብላልና አብሽ አንድ ላይ የተዘጋጀ ለዳቦ ቅመም ተብሎ የተዘጋጀ ቅመም ነው። እሽት አርጌ አቦካዋለሁ። ላላ አርጌ ነው ማቦካው። እንደዚህ አብኩቼ ተመልሻለሁኝ። ጥቁሯን ስንዴ ደግሞ በዚች ላይ አቦካታለሁ። ጨው ቅድም ጨምሬያለሁኝ። አሁን ዘይቷን ነው የምጨምረው። ውሃ መጠን እጨምራለሁ። ውሃ መጥኜ ተነፍቶ የተዘጋጀ ጥቁር ስንዴ ነው የዳቦ ስንዴ፣ ጥቁር ስንዴዋን የዳቦ ቅመም ጨምሬያለሁኝ። በዛው በተመሳሳይ መልኩ አሽቼ አቦካዋለሁኝ። እሽት ይፈልጋል ዳቦ፣ በደንብ አሸዋለሁኝ። ዘይት ከላይ ቀባ ቀባ አረገውና ጎን ለጎን አስቀምጣቸዋለሁኝ። ጎን ጎን ለጎን አስቀምጬ ኩፍ እስከሚል 1 ሰዓትም ሆነ 2 ሰዓትም ፈጀ ኩፍ እስከሚል ጠብቀዋለሁ። በደንብ ኩፍ ማለት አለበት።
እንደዚህ ኩፍ ብሏል። ኩፍ ብሎ ወጥቶለታል። ቆንጆ ነው። ኮባ ቅጠሌን አዘጋጅቼ በሙልሙል መልክ በቅርጽ ሰጥቼው እንደዚህ አጠላልፌው ጥቁር ስንዴውንና ነጯን ስንዴ በዚህ መልኩ ሙልሙሌን ሰርቼ በኮባ ጥቅልል አደርገዋለሁ ማለት ነው። መጋገሪያ ትሬን ኮባ አልብሼ አዘጋጅቼዋለሁ። ያው ዛሬ ውጭ መጋገር አንችልም፣ በጣም ዝናብ አለ። በኩበት እንዳነጋግር እንግዲህ ክረምቱ አስቸጋሪ ሆነ። ያው oven ውስጥ ነው የምጨምረው ማለት ነው። እንደዚህ እያደረግኩ እያስተካከልኩ ሙልሙሌን በኮባ ጥቅልል እያደረግኩኝ ቁጭ ነው በቃ፣ ሌላ ምንም እንትን የለውም። በጣም ቀላል ነው። ንፋስ እንትን እንዳይለው ብቻ በደንብ መጠቅለል ኮባውን እና በደንብም አለመጠቅለል፣ እንደ ልቡ ኩፍ እንዲል ወደ ላይ እንዲነፋ። በዛው በተመሳሳይ መልኩ ሙልሙሌን እንደዚች እያስተካከልኩ ዘይት ቀባ እያደረግኩት በኮባ ጥቅልል እያረኩኝ መጋገሪያ ትሪ ላይ ደረድረዋለሁ ማለት ነው። ሁሉንም በዚህ መልኩ ጋግር አስተካክየዋለሁኝ። ይሄው ከፓትራ ውስጥ አውጥቻለሁ። በስሎ ወጥቷል ማለት ነው፣ ደርሷል። እስቲ እንዴት እንደሆነ ደግሞ እናየዋለን። ግን ከላይ ቆንጆ ነው፣ ቃ ብሏል። እስቲ ከፍተን እናየዋለን። ወይ ቆንጆ ሆኗል። በእውነት እንዲህ አልጠበቅኩትም ነበር። የሚያምር ሆኗል። ቆንጆ ሙልሙል ሰርተናል ማለት ነው። የቡሄ በጣም ቆንጆ ነው፣ ያምራል። እስካሁን አብራችሁኝ ስለነበራችሁ ከልብ አመሰግናለሁኝ። መልካም በዓል ይሁንላችሁ። እግዚአብሔር ይስጥልኝ። ቻው፣ ደህና ዋሉ።